በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ አባታችን አባ ፍቅረ ማርያም የምስራቅ ፀሐይ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ እዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? ይህችን እድል የሰጠን እግዚአብሔር ክብር ምስጋና ይግባው። የዛሬው ትምህርታችን ስለ ኦርቶዶክሳዊ ሕይወት ይሆናል። ሃይማኖታችን ኦርቶዶክስ ተዋሕዶ ይባላል። ኦርቶዶክስ ማለት ቀጥተኛ እምነት ወይም ርቱዕ ሃይማኖት ማለት ነው። ይሄ በቅዱሳት መጻሕፍት ሁሉ የተመሰከረለት ነው። በተለይ ቃሉን በይሁዳ መልእክት ቁጥር 3 ላይ እናገኘዋለን። የአባቶቻችን እምነት ርቱዕ ሃይማኖት የሚለውን ቃል ማለት ነው። ይሄ ቃል በሶስተኛው ጉባኤ በኤፌሶን ጉባኤ ማለት ነው አባቶቻችን ንስጥሮስን አውግዘው እመቤታችን ወላዲተ አምላክ መሆኗን በመሰከሩበት ጊዜ በይፋ የታወጀ ቃል ነው። እመቤታችን ወላዲተ አምላክ ናት ሲሉ ኢየሱስ ክርስቶስ አምላክ ወልደ አምላክ መሆኑን እሷም የወለደችው ወልደ እግዚአብሔር መሆኑን መስክረው ሃይማኖታቸውም ኦርቶዶክስ መሆኑን ያወጁበት ጉባኤ ነው። ይሄ የኤፌሶን ጉባኤ ማለት ነው። ከዚያ ጊዜ ጀምሮ ርትዕት ሃይማኖት ወይም ደግሞ የአባቶች ሃይማኖት ኦርቶዶክስ ብለን እንጠራለን። በኋላ ደግሞ በኬልቄዶን ጉባኤ ጊዜ ኢየሱስ ክርስቶስ ክሌ ባህሪ ነው፣ ሁለት ባህሪ ነው፣ መለኮት ስጋን ገንዘብ አላደረገም፣ ስጋም የመለኮትን ገንዘብ ገንዘብ አላደረገም የሚሉ መናፍቃን ሲነሱ ደግሞ ተዋህዶ የሚለውን ቃል አባቶች አጽንተው የተናገሩበት ስለሆነ ሃይማኖታችን ኦርቶዶክስ ተዋህዶ ነው ብለን እንናገራለን። ስለዚህ ምግባር ወይም ሕይወት ከሃይማኖት ስለሆነ የሚነሳው ሕይወታችን ደግሞ ኦርቶዶክሳዊ ሕይወት ነው እንላለን። ኦርቶዶክሳዊ ሕይወት ማለት መጽሐፍ ቅዱሳዊ ሕይወት ማለት ነው። ክርስቲያናዊ ሕይወት ማለት ነው። በሌላ ቋንቋው በአሁኑ ዘመን ክርስቲያን የሚለው ነገር ትርጉሙ በጣም እየሰፋ ስለመጣ ለመግባባት ያህል ኦርቶዶክሳዊ ሕይወት አልነው እንጂ ኦርቶዶክሳዊ ሕይወት ማለት ክርስቲያናዊ ሕይወት ማለት ነው። ኦርቶዶክሳዊ ሕይወት ማለት መጽሐፍ ቅዱሳዊ ሕይወት ማለት ነው። እኛ እያንዳንዱን በዝርዝር መነጋገር አንችልም፣ ከጊዜም ከአቅምም ከሁሉም ነገር አንጻር። ስለዚህ የኦርቶዶክሳዊ ሕይወት መገለጫዎቹን እናያለን። ኦርቶዶክሳዊ ሕይወት በዋናነት አምስት መገለጫዎች አሉት። እነዚህ አምስቱን ነው ዛሬ እንደ አቅማችን የምናያቸው። ኦርቶዶክሳዊ ሕይወት አምስት መገለጫዎች አሉት። እነዚህ አምስቱ መገለጫዎች ወይም እነዚህ አምስቱ የሕይወት ዘርፎች በጥቂቱም በብዛትም ያለው ሰው ያ ሰው ኦርቶዶክሳዊ ሰው ይባላል። ከነዚህ አምስቱ አንዱም ሊጎል አይገባ። ነገር ግን ከአምስቱ እንደ ሰውየው ጸጋ፣ እንደ አቅሙ፣ እንደ ትጋቱ፣ እንደ ትዕግስቱ ብዛት ማነስና መብዛት፣ መበርታትና መድከም ሊኖር ይችላል። አምስቱንም ግን ገንዘብ ማድረግ መቻል አለበት።